ሰላም አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ ውድ ጓደኞቼ? ሰላም ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ከኔ ጋር ሁሉ ሰላም ነው። ዛሬ ፌስቡክ ላይ እየተናፈሰ ስላለው challenge አንዳንድ ነገሮችን ለመናገር ብቅ ብያለሁ ማለት ነው። እሱ ምንድነው? ሳውዲ፣ ዱባይ፣ ኩዌት፣ ቤሩት እና ባህሬን እንደዚሁ ስለተለያዩ አረብ ሀገራት የምንኖር እኛ የኢትዮጵያ ስደተኞችና ሸቃሎች ማለት ነው። እና ፌስቡክ ላይ የሆነ challenge ብቅ ብሏል። እሱ challenge ምንድን ነው? በሳውዲ አረቢያ የሚኖሩ ኢትዮጵያውያኖች በየአረቡና በየአበሻው በየፓኪስታኑ ዲቃላ እየወለዱ ወደ ኢትዮጵያ ከመላክ ውጭ ሌላ ምንም ነገር አያውቁም ምናምን የሚባል ነገር አለ። ልክ ቤሩት፣ ባህሬን፣ ኩዌት፣ ዱባይ ደግሞ ልክ እንደ ባለ ሀብትና እንደ ባለዝና ራሳቸውን እይካቡ ያለበት ሁኔታ ነው ማለት ነው። በነገራችን ላይ እኔ ራሴ የተሰማኝንና የታዘብኩትን ነገር ነው መናገር የምፈልገውም ሆነ የምናገረው ማለት ነው። ሁሉም ሰው ራሱ የሚሰማውና ራሱ የሚናገረው ብዙ ነገሮች ወይም አስተያየቶች ይኖሩታል። ግን እኔ ራሴን እንደ አንድ አካል ወክዬ ነው እኔ በራሴ የተሰማኝን ነገር ነው ማለት የምፈልገው ማለት ነው። እና ሳኡድም በሉት ዱባይም በሉት ኩዌትም በሉት ባህሬን ሁላችንም ወደ ስደት ዓለም የመጣ ነው። በእርግጥም ራሳችንንና ቤተሰቦቻችንን ለመለወጥ ነው። ግን ደግሞ ስደት ላይ ትዳር የለም ያለም ሰው የለም አይደል እንዴ? እንዴ ስደት ዓለም እኮ ስንኖር እድሜያችንን፣ ጉልበታችንን፣ ውበታችንን፣ ሁለ ነገራችንን የምንሰወው እና አረብ ሀገር ረዝም እድሜና ብዙ ጊዜ ከመኖራችን የተነሳ ምንም ትዳር ሳንመሰርት፣ ምንም ልጅ ሳይኖረን፣ ምንም ገንዘብ ሳይኖረን ባዷችንን የምንገባ ስንቶቻችን ነን? እና ስደት ሀገር ላይ እድሜያችንን፣ ጉልበታችንን፣ ውበታችንን፣ ሁለ ነገራችንን ጨርሰን ኢትዮጵያ ሂደን ትዳር ብንፈልግ እንኳን ትዳር በምንመሰርትበት ሰዓት ከብዙ ነገር አንፃር ልጅ የማንወልድበት አጋጣሚ በጣም ብዙ ነው ማለት ነው። ስለዚህ ሲጀመር በትዳርና በኒካህ የተወለደ ልጅ ዲቃላ ተብሎ አይጠራም። ዲቃላ የሚባለው ያለ ኒካህና ያለ ትዳር ዝም ብሎ የተወለደ ልጅ እንጂ በሐላል የተወለደ ልጅ ዲቃላ ተብሎ አይጠራም። በየፓኪስታኑና በየአረቡ ዝም ብሎ በየሜዳው የሚወለድ ልጅ አይወክልም። ዲቃላ የሚወለደው እኮ ሳኡዲ ብቻ ወይም ስደት ዓለም ብቻ አይደለም እንዴ። ኢትዮጵያ ስንት እህትና ወንድሞቻችን ዲቃላ እየወለዱ አይደል እንዴ? ኢትዮጵያ ላይ እንኳን ማለት ነው። ስደት ላይ ብቻ አይደለም ዲቃላ ያለው። ሲጀምር ስደት ላይ ደግሞ እርግጠኛ ነኝ ከመቶ 50 ወይም 60% በኒካህ ነው የሚወለደው። ትዳሩ ሊሆንም ላይሆንም ይችላል። ትዳር፣ ልጅ፣ ገንዘብ ከፈጣሪ ነው። ስለዚህ ዝም ብላችሁ የምታሽቃብጡና ወሬ የምታናፍሱ ሰዎች ማለት ነው እናንተ please ስለ እንደዚህ አይነት ነገር ባታወሩ የተሻለ ነው ብዬ አስባለሁ። ምክንያቱም ሳውዲ የሚኖርና ዱባይ፣ ኩዌት፣ ቤሩት የሚኖር ሰራተኛ ወይም ሸቃላ ምንም ልዩነት የለውም። ቤሩት፣ ኩዌት፣ ባህሬን ሆነው የሰሩትን ቤት ሳኡዲ ትዳር ይዘው ልጅ ይዘው እንኳን ይሰሩታል ቤቱንም ማለት ነው። ግን እናንተ ከዱባይ፣ ኩዌት፣ ባህሬን የሚኖር ሰው ወይም ሰራተኛ ከሳኡዲ ምንም ሳኡዲ ከሚኖሩ ሰራተኞች በምንም የተለየ ገንዘብም ሆነ ሀብትም ሆነ ንብረት የላችሁም ወይም የለንም ማለት ነው። ይህ ደግሞ ትክክልም እርግጠኛም ነው። እንዴ የቤሩትና የኩዌት የዱባይ ስንቶቻችንን ዝም ብለን በየጭፈራው ቤት ከአረቡ ጋር ከምኑ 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 ጋር ስንዘል እየዋልን ሀገር የምናሰድበው? ልጅስ መቼም ጌጥ ነው። ብትለምኙም እንኳን የማታገኙ የፈጣሪ ስጦታ ማለት ነው። ግን በየጭፈራው ቤት ስንቶቻችንን ራሳችንን አሳልፈን ለአረቡ ለፓኪስታኒው ለምኑ እየሸጥን ጭፈራ ቤት ስንዘለጥ የምንውለው ማለት ነው። ስለዚህ አንዳንድ ጊዜ ቆም ብለን ማሰብም አስፈላጊ ነው። እንዴ 2012 ዘረኝነት ቆመ ሲባል 2013 ደግሞ ይህን challenge ብቅ አድርጋችሁ ዝም ብላችሁ ወሬ የምታናፍሱት ሰዎች ግን ጤነኛ ናችሁ? የምር በጣም ይደብራል። እና የምንላችሁ ፈልጌ ነው ሁላችንም ስለ ሰው ከማውራታችን በፊት ራሳችንን እንጠይቅ፣ እንፈትሽ ለማለት ነው። ስለዚህ ሳውድም ሆንሽ ዱባይም ሆንሽ ኩዌትም ሆንሽ ማግባት ካለብሽ ማግባት ትችያለሽ፣ መውለድ ካለብሽ መውለድ ትችያለሽ፣ ዝም ብለሽ መኖር ካለብሽ ዝም ብለሽ መኖር ትችያለሽ። ግን ፌስቡክ ላይ ወጥታችሁ አትበጥረቁ ነው ማለት የምፈልገው ማለት ነው። እና ደግሞ በተለይ ቤሩት የምትኖሩ ሴቶች እንዴ እናንተ እኮ በየሺሻ ቤቱ ነው ተነክራችሁ የምትኖሩት የምትውሉት ራሱ ማለት ነው።
ስንቶቻችንን ስንት እህቶቻችን ናቸው ገንዘብ ኖሯቸው ሀብት ኖሯቸው ግን ልጅ የላቸው ሆኖ ህይወታቸው ብልሽሽት ብሎ እያለቀሱ እየተሰቃዩ ትዳራቸው ፈርሶ ህይወታቸው ተበላሽቶ የምናየው። ምናልባት ጤና ካለሽ ጉልበት ካለሽ ሰርተሽ ገንዘብ ልታገኝ ትችያለሽ። ልጅን ግን መቼም ቢሆን በገንዘብ ልታገኙ አትችይም። አንድ ይህንን ማወቅ አለባችሁ። ልጅም ገንዘብም ትዳርም የፈጣሪ ነው። ስለዚህ ገንዘብ ተሰርቶ የሚገኝ ነገር ነው። እድሜያችንን ሰው ሀገር ጨርሰን እድሜያችንንም ጉልበታችንንም ውበታችንንም ሰው ሀገር ጨርሰን አገራችን ሄደን ትዳር መስርተን ልጅ በምንፈልግበት ጊዜ ልጅ ካላገኘን እንግዲህ እኔ እንጃ ምን ትዳር ያለ ልጅ ገንዘብ ንብረት ያለ ልጅ ምንም የህይወት ጣዕም ይኖረዋል ብዬ አላስብም። ስለዚህ ልጅ ማለት የህይወትም የትዳርም የሁሉም ቅመም ነው ብዬ አስባለሁ። እና በስደት ዓለምም ቢሆን በሀላልና በትክክለኛ መንገድ የተወለደ ልጅ ወይም የሚወለድ ልጅ መጥፎ ጎን አለው ብዬ አላስብም፣ እንደኔ ማለት ነው። ስለዚህ በትክክለኛ መንገድ ከሆነ ከተመቻቸላችሁ ውለዱ። እንደ ልጅ የሚያስደስትም ሆነ እንደ ልጅ ሀብት የለም ብዬ አስባለሁኝ። ለማንኛውም እንደዚህ ፌስቡክ ላይ ዝም ብላችሁ ከዘረኝነት ወጥቶ ዘረኝነት 2012 ይዞልን ቢጠፋ 2013 ደግሞ በዚህ challenge ብቅ ብላችሁ ወሬ የምታናፍሱ ሰዎች ባካችሁ ጥጋችሁን ያዙ ለማለት ነው። በቃ መልካም ቀን መልካም ውሎ ይሁንላችሁ። ጥሩ ጥሩውን አስቡ፣ ጥሩ ጥሩውን እናስብ። መልካምነት ለራስ ነው። መልካም እንሁን። ከመጥፎ አስተሳሰብና ከመጥፎ አመለካከት ራሳችንን እናገልላለሁኝ። ሰላማችሁ ብዝት ይበል።